ሃሩን ቲዩብ።
وهذا الرجل من أصل يهودي أمريكي الجنسية. تزعم هذه العبادة وهذه الفرقة بعد وفاة كراولي، ويعد هذا أنطوان ليفي هو المؤسس الحقيقي الذي على يده انتشرت هذه الجماعة وهذه الفرقة في العالم. طبعا يدعي ليفي أن الله عز وجل ظلم إبليس، تعالى الله عن ذلك علوا كبيرا، وكذلك ينكر الأديان جميعها، بل ويطالب بدليل مادي على وجود الله سبحانه وتعالى.
ሁለተኛው በዚህ አንጃ ውስጥ የሚጠቀሰው ዋነኛ ሰው ኤድዋን ሌቪ ይባላል። ይህ ሰው መሰረቱ አይሁድ ሲሆን በዜግነት አሜሪካዊ ነው። ከክራውሊን ህልፈት በኋላ ሰይጣንን የማምለክና የአንጃውን መሪነት የተረከበ ሲሆን ዋነኛው የዚህ አንጃ መስራች እንደሆነም ይታመናል። ምክንያቱም አንጃው በዓለም ላይ እንዲሰራጭና እንዲስፋፋ ያደረገው እርሱ ነው። ይህ ሰው አላህ ስብሓነ ወተዓላ ኢብሊስን በድሎታል ይላል። ተዓላ አላሁ ዐማ የቁሉሁ ዑሉወን ከቢራ። አላህ እርሱ ከሚለው የላቀና የጸዳ ነው። ሃይማኖቶችን በሙሉ የሚያስተባብል ከመሆኑም በተጨማሪ አምላክ ለመኖሩ ቁሳዊ ህዋሳዊ ማስረጃ ስጡኝ፣ አሳዩኝ በማለትም ይሞግታል። ባገኘው አጋጣሚ ሁሉ የሰይጣንን መኖር የሚያረጋግጡ ማስረጃዎች በርካታ መሆናቸውን ይለፍፋል፣ ይናገራል። ይህ ሰውዬ ማለትም ሌዊ እንደ አውሮፓውያን አቆጣጠር በ1966 የአምልኮ ቤት ከፍቶ ቤተ አምልኮውንም የሰይጣን ቤተ ክርስቲያን በሚል ሰየመው፣ Church of Satan። ይህን ቤተ አምልኮ ወይም ቤተ ክርስቲያን Church of Satan፣ የሰይጣን ቤተ ክርስቲያን በማለት ነበር የጠራው። ይህ ቤተ አምልኮ የሚሰጠው አገልግሎት ሰይጣንን ማላቅ፣ ማሞገስ፣ ከፍ ከፍ ማድረግ፣ ሃይማኖቶች በሙሉ እርም ባደረጉት ነገር በጠቅላላ መዝናናት፣ ፈታ ማለት ነው። በተጨማሪም በድግምት መታገዝ፣ በተለይም እነርሱ ጥቁሩ ድግምት ወይም black magic የሚሉትን ይሰራሉ። ይህ ሰው የአምልኳቸውን አይነት የሚያብራሩ፣ ለአምልኳቸው መሰረት የሚጥሉና መመሪያ የሚያስቀምጡ የሆኑ መጽሐፍትን ጽፏል። ለምሳሌ እንደ አውሮፓውያን አቆጣጠር በ1969 በጻፈው አንድ መጽሐፉ ላይ እንዲህ ይላል። እነሆ አዲስ ኪዳን ተገልጧል። የገላን ጥንካሬና ደስታ ወይም ስኬት የሚያከብር ኪዳን ነው። ምንም የሚያንኳስሰው ሆነ የሚያዋርደው የለም። እነሆ የሰይጣን አምልኮ ቤት ነው ይላል። ሌዊ ሰይጣኒዝም፣ የሰይጣኒዝም አምልኮ ስርዓቶች፣ ሰይጣኑ ደጋሚ እና የሰይጣን ማስታወሻ የተሰኙ መጽሐፍትን ጽፏል። ሁሉም ሰይጣንን ከማላቅ፣ ሰይጣንን ከማወደስና ከማሞገስ ያለፉ አይደሉም። ሰይጣንን ከመገዛት ጋር የተያያዙ ናቸው። አላህ እንዲህ ሲል የተናገረው ይህንኑ የሚያረጋግጥ ነው። ወሰደቀ አላሁ ልዓዚም።
سبحانه وتعالى الذي يقول: ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
የአደም ልጆች ሆይ ሰይጣንን አትገዙ፣ እርሱ ለእናንተ ግልጽ ጠላት ነውና በማለት ወደ እናንተ አላዘዝኩምን? ተገዙኝም፣ ይህ ቀጥተኛ መንገድ ነው በማለትም አላዘዝኩምን?
عدو مبين وأن اعبدوني هذا صراط مستقيم. طبعا ننتقل إلى شعارات ورموز عبدة الشيطان. من أهم الشعارات الشائعة والمنتشرة بين أفراد هذه الجماعة وهي عبدة الشيطان هو الصليب المقلوب، الصليب المقلوب المنكس، والنجمة الخماسية، وكذلك الجمجمة. طبعا يعبر الصليب المقلوب عند
ሲቀጥለን ደግሞ የሰይጣን አምላኪዎችን መለያ ምልክቶችና ኮዶችን እንመለከታለን። ዋነኛውና በሰፊው በሰይጣን አምላኪዎች መሃል የተስፋፋውና የሚታወቀው መለያ ምልክት ወይም አርማ የተገለበጠ ወይም የተዘቀዘቀ መስቀል ነው። ሌላው ባለ አምስት አጽናፍ ኮከብ፣ የራስ ቅል አጽምና ሌሎችም ዋና ዋና አርማዎች ወይም ምልክቶች አሏቸው።
የተገለበጠ ወይም የተዘቀዘቀ መስቀል ይህ አንጃ የሃይማኖቶችን አስተምህሮትና አመለካከት በጠቅላላ የሚቃወሙና የሚያስተባብሉ መሆናቸውን ለመግለጽ የሚገለገሉበት ነው። የራስ ቅል አጽም ደግሞ እንደነርሱ እምነት የአንጃው አባላት ስለ ሞት ወይም መግደል የገለጹበት የቆየ የድሮ አገላለጽ ወይም በጥንት ሃይማኖቶችና ስልጣኔዎች ውስጥ የነበሩ የአምልኮ ስርዓት መገለጫዎች ናቸው። የዚህን አንጃ ወይም ፊርቃ ዓቂዳቸውን ወይም የእምነት አመለካከታቸውን በአጭሩ ስንገልጽ ከዓቂዳቸው መካከል የእስልምናን፣ የክርስትናና የአይሁድ ሃይማኖቶችን ማንቋሸሽና ማጥላላት አንዱ ነው። ለየትኛውም ሃይማኖት እውቅና አይሰጡም ወይም አይቀበሉም። በቅዱሱ መጽሐፍ ቁርአንና በመለኮታዊ መጽሐፍት እንደ ወንጌልና ኦሪት አይነት መጽሐፍት ይሳለቃሉ፣ ያሾፋሉ። እንዲሁም ወደ መልካምና ሰናይ ስነ ምግባር የሚጣሩ እሴቶችን በጠቅላላ ያወግዛሉ፣ በጥብቅ ይቃወማሉ።
وذلك في اعتقادهم بأن اللون الأسود هو اللون المفضل لدى الشيطان، إضافة إلى أنهم يترددون على الأماكن المهجورة ومنها القبور من أجل نبش الجثث الموجودة في هذه القبور والرقص عليها، مثل هذه الجثة اللي يعني حديثة الوفاة والتي سوف نشاهدها الآن. طبعا المعروف عن عبدة الشيطان أنهم يضحون بالأطفال عن طريق الذبح، بل يعني
ይህ አንጃ ወይም ቡድንና አባላቱን ለየት ከሚያደርጋቸው ነገር መካከል አባላቱ ዘወትር ሙሉ ለሙሉ ጥቁር በጥቁር ልብስ የሚለብሱ መሆናቸው ሲሆን እንደዚያ ያደረጉበት ምክንያቱ ደግሞ ጥቁር color ሰይጣን ዘንድ በላጩ color ነው ብለው ስለሚያምኑ ነው። ሌላው ደግሞ ሰው የማይኖርባቸው ስፍራዎችን ያዘወትራሉ። እንደ መካነ መቃብሮች ያሉ ቦታዎች ላይ አይታጡም። መካነ መቃብርን የሚያዘወትሩት ቀብር በመክፈት አስክሬኖች ላይ ለመጨፈርና ለመሳለቅ ነው። ልክ አሁን በስክሪኑ ላይ እንደምትመለከቱት አዲስ የተቀበረ አስክሬን ፈልገው በማውጣት ይጫወቱበታል። የሰይጣን አምላኪዎች ከሚታወቁባቸው ነገራት መካከል ሕፃናትን የሚሰዉ መሆናቸው ነው። ልክ እንደ በግ ነው የሚያርዷቸው። አንዳንዴ እንደውም ቀቅለው የሕፃናቱን ስጋ ሁሉ ይበላሉ፣ ደማቸውን ይጠጣሉ። ከእነርሱ መካከል ከፊሎች አይነ ምድር የሚበሉና ሽንት የሚጠጡም አሉ። ነዑዙ ቢላህ። ከእንዲህ አይነቱ ዝቅጠት በአላህ እንጠበቃለን። አላህ ስብሓነ ወተዓላ እንዲህ በማለት ሲናገር በእርግጥ እውነት ተናገረ።
الذي يقول: يا أيها الناس كلوا مما في الأرض حلالا طيبا ولا تتبعوا خطوات الشيطان إنه لكم عدو مبين. الله عز وجل يأمرنا أن نأكل مما أحله لنا في الأرض الطيب.
እናንተ ሰዎች ሆይ በምድር ካለው ነገር የተፈቀደ ጣፋጭ ሲሆን ብሉ፣ የሰይጣንንም እርምጃዎች አትከተሉ፣ እርሱ ለእናንተ ግልጽ ጠላት ነውና። እነሆ አላህ ስብሓነ ወተዓላ እርሱ ለእኛ የፈቀደልንን ብቻ እንድንበላ አዞናል። መልካሙን ጣፋጩን እንድንበላ ነው የታዘዝነው። እነርሱ ግን የሕፃናትን ስጋና ነጃሳ ነገሮችን ይበላሉ። በአላህ እንጠበቃለን። ቀደም ሲል እንደጠቀስኩት የሰይጣን አምላኪዎች ሃይማኖቶችን በሙሉ ይክዳሉ። ከዚያም አልፈው መለኮታዊ ሃይማኖቶችን ያጣጥላሉ። ምስጢራዊ ልቅ ወሲብና አጸያፍ ተግባራትን በሚፈጽሙበት በዓላዊ መድረኮቻቸው ላይ መለኮታዊ መጻሕፍትን በእግሮቻቸው ይረጋግጣሉ። እንደ ጫማ በእግራቸው ተጫምተው ይረመርሙታል። ከዚህም በተጨማሪ የሰው ልጅ ደም ይጠጣሉ። በስክሪኑ ላይ ይህንኑ የሚያሳዩ ፎቶዎችን ተመለከታችሁን? እንዲሁም የእንስሳት ደምን ሲታረዱ በመደቀን ወይም ወግተው በመምጠጥ ያሉበትን ቦታ ግድግዳዎች ይቀባሉ፣ ይለቀልቃሉ። በህብረት ከሚፈጽሙት የግብረ ሰዶም ወሲባዊ ተራክቦ በፊት ሰውነታቸውን በዚህ ደም ይለቀልቃሉ፣ ጭምልቅልቅ ይላሉ።
التي يتواجدون فيها، إضافة إلى تلطيخ أجسادهم بهذه الدماء قبل الممارسة الجنسية الشاذة الجماعية بينهم. طبعا يقيمون طقوسهم وصلواتهم ضمن مجموعات، حيث يتناولون كما ذكرت الدماء البشرية المستنزفة من أجسادهم، ثم يحاولوا أن يشعلوا النار ويرددون بعض الترانيم.
የተለያዩ የአምልኮ ስርዓቶቻቸውንና ሰላታቸውን ቀደም ሲል እንዳልኩት የሰው ልጅ ደም እየጠጡ ነው የሚከውኑት። ከዚያም እሳት ያቀጣጥሉና አንዳንድ መዝሙሮችን ይዘምራሉ። ይህን መዝሙር እነሱ ሰባቱ መክፈቻዎች በሚል ነው የሚጠሩት። ከመዝሙሩ ዝማሬ የተፈለገው ሰይጣንና ግብረአበሮቹን እንዲመጧቸው ማድረግ ነው። ሊማጸኑትና እርሱ እንዲወድላቸው እንዲቀበላቸው ለማድረግ የሚጠቀሙት ነው። ደረታቸውና ትከሻቸው ላይ ንቅሳት በመነቀስም ይታወቃሉ።
ይህን ንቅሳት ወይም በእንግሊዝኛ tattoo በመባል የሚታወቀው ማለት ነው። ወደዚህ አንጃ ለመቀላቀል የሚፈልግ ሊያሟላቸው የሚገቡ መስፈርቶች አሉ።
الجماعة، بل من أهم الشروط للانضمام لهذه الجماعة هو عدم الاستحمام أو الاغتسال.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።